የጀመረችው በሁለተኛ ደረጃ ትምህርት ቤት እያለች ነበር። በአንድ ወቅት በኢቲቪ የአለቤ ሾው ቀርባ ስታዜም የተመለከታት የሙዚቃ አቀናባሪ ኤልያስ መልካና ድምፃዊ ሚካኤል በላይነህ ወዲያው የአብረን እንስራ ጥያቄ አቀረበላት። ከዓመታት ሙከራዎች በኋላ የመጀመሪያ አልበሟን ሰማርና በሚል መጠሪያ ለመልቀቅ በቅታለች። አርቲስት ሚካኤል ከሀገር ውስጥ ድምፃውያን ከአስቴር አወቀና አለም ከበደ፣ ከአገር ውጭ ደግሞ ቶሚ ጆናታን እና ትሬሲ ቻፕማን እንደሚሳሌ ጠቅሳለች። ሚካኤል ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሑፍ የመጀመሪያ ዲግሪዋንም አግኝታለች። በሙዚቃ ስራዎች በመምህርነት በተለያዩ ትምህርት ቤቶች የሰራች ሲሆን የሁለተኛ ዲግሪዋን በመከታተል ላይ ነበረች። በተጨማሪም ዓላማው ለኢትዮጵያ ስነ ጥበብ መጎልበት የሆነው ሚካያ አርቲስት ወርክሾፕ የተሰኘ ድርጅትን ማቋቋም የሚታወቅ ነው። ሚካያ በገጠማት የደም ስር መቆጣት ሕክምና ስታደርግ ቆይታ ታህሳስ ወር ላይ 2016 ዓ.ም ከዚህ ዓለም ድካም አርፋለች። ምንም እንኳን ከተለየችን 12 ዓመታት ቢሆናትም ዝክሯ ግን ሁሌም አብራ ሆና ትቆያለች።
ከ300,000 በላይ ሰዎች በበሽ ሽልማት ተንበሻብሸዋል። 32 ሚሊዮነሮች፣ 25 የባለ 100,000 ብር አሸናፊዎች፣ 300,000 የባለ 100 ብር ዕድለኞችን የሸለመው የበሽ ሽልማት ለ4 ወራት ሲካሄድ ቆይቶ ተጠናቋል። በሽ እንባ ያገሱበት፣ ስደት የቀረበት፣ የተሻለ ነገር እንዲፈጥሩ መንገድ የጠረግንበት፣ ብሩህ ተስፋ እንዲሰንቁ ከገጠር እስከ ከተማ በአራቱም የአገሪቱ ክፍሎች ዘልቀን ከማህበረሰቡ የተወዳጀንበት ጉዞ ነበር።
መምህር። አንድ ሰዓት የማናውቀው ቦታ እንበላለን።
የጉዟችን አካል ለነበራችሁ ሁሉ እናመሰግናለን።
ችግር የለም።
አሸናፊዎች እንኳን ደስ ያላችሁ። አሁንም ከእናንተ ተብሎ የተዘጋጁትን የበሽ ጥቅሎችን በመግዛት ተጠቃሚ ሁኑ። ሳፋሪኮም ኢትዮጵያ።
በአንድ ሎተሪ ሁለት ሽልማት፣ 60 ሚሊዮን እንደገና ለገና ስጦታ አዲስ የቢዋይዲ ኤሌክትሪክ መኪና። ሁሉም ሰው በመቶ ጊዜው እየደረሰ ነው። አሁን ደግሞ የኢትዮጵያ ሎተሪ አገልግሎት የገና ስጦታ የ2020።